ሰላም ውድ የሰለስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹ፦ ታዋቂዋ የፕሮቴስታንት ዘማሪ ሶፊያ ሽባባው ቤተ መቅደስ ገባች። በዚህም ድርጊቷ አነጋጋሪ ሆናለች። በፌስቡክ ገጿ ያጋራችው መልእክት አለ። በቆይታችን የምናጋራችሁ ይሆናል። በሌላ መረጃም በትላንትናው ዕለት ግንቦት 4 2016 ዓ.ም በአሜሪካ ሜሪላንድ የተከናወነው የመልአከ መንክራት መምህር ግርማ ወንድሙና የመልአከ ኃይል መምህር ኃይለ መለኮት ግርማ ወንድሙ መንፈሳዊ አገልግሎት በደማቅ ሁኔታ መከበሩን ተከትሎ ብዙ ሀሳቦች እየተነሱ ይገኛሉ። ወደ ሌላ መረጃችን ስናመራም የጀርመን እና አካባቢው እና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ የዳግም ትንሣኤን በዓል ምክንያት በማድረግ ከችግረኞች ጋር አከበሩ። ይህንንም ዝርዝር መረጃ በጥንቅራችን የምንነግራችሁ ይሆናል። ስለ ቅዱስ ፓትርያርኩም የምንላችሁ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን like፣ share፣ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። ታዋቂዋ የፕሮቴስታንት ዘማሪ ሶፊያ ሽባባው ቤተ መቅደስ ገባች። ከገባችም በኋላ ስለ ሁኔታው በፌስቡክ ገጿ እንዲህ ስትል አጋርታለች። ዲያቆን ዘማርያምና ባለቤቱ እንኳን ደስ አላችሁ፣ ትዳራችሁን እግዚአብሔር ይባርክ። በቦሌ መድኃኔዓለም ቤተክርስቲያን በሰርጋችሁ ታድሜ በመጋቢ ሐዲስና በሌሎችም ወንድሞች አገልጋዮች በተሰበከው ወንጌል ተደንቄያለሁ። ደስታዬም ወደር የለውም። መንፈስ ቅዱስ ስራው እንዴት ግሩምና ረቂቅ ነው። ፕሮግራሙ ተጀምሮ እስኪያልቅ ክርስቶስ በግልጥ ተሰብኳል፣ በቤቱ ከብሯል። በእውነቱ እግዚአብሔርን ተንበርክኬ አመስግኛለሁ። ይህንን ስጽፍ እንባ እየተናነቀኝ ነው። በፕሮግራሙ የነበራችሁ ኦርቶዶክሳውያን ወንድሞቼና እህቶቼ ስላሳያችሁኝ የተለየ ፍቅርና አክብሮት እግዚአብሔር ያክብርልኝ፣ ይባርክልኝ፣ እግዚአብሔር ይመስገን በማለት ሀሳቧን የገለጸች ቢሆንም መቅደስ መግባቷን ተከትሎ ተቆጥተዋል። እሷም ይሄንን ተከትሎም ምላሽ ሰጥታለች። እባካችሁ እኔን ደካማዋን መነጋገሪያ ማድረግ ትታችሁ ብርቱ ስለሆነው ስለ ክርስቶስ ፍቅር ተነጋገሩ። ስለ ንጉሱ መነጋገር ትታችሁ ስለ እኔ ስለማልጠቅመው ባሪያው እንደ ትልቅ ነገር አታውሩ። ስለ እሱ ማውራት ብዙ like እና comment ባያስገኝ ብዙ ሽልማትና አክሊል ያስገኛል። በዲያቆን ዘማርያም የሰርግ ስነ ስርዓት ተጋብዤ በቦሌ መድኃኔዓለም ቤተክርስቲያን ስገኝ አገልጋዮች ሁሉ በደስታ ተቀብለውኛል። ብዙ ስትቆሚ እንዳይደክምሽ ብለው መቋሚያ ሰጥተውኛል። አቤት ጨዋነታቸው፣ አቤት አክብሮታቸው፣ አቤት ፍቅራቸው! ሁሉን በተራ እያቀፍኩ ፍቅሬን ብገልጽላቸው ደስ ባለኝ። ይህችን ፎቶ ነጥላችሁ ወስዳችሁ ወደ ኦርቶዶክስ ተመለሰች እያላችሁ በመሄዴ መቋሚያ በመያዜ የምሳቀቅ መስሏችሁ አቧራ የምታስነሱ ፕሮቴስታንት ወንድሞቼ ኦርቶዶክስ ሆነች ብትሉኝ የሚያሳፍረኝ አይደለም። የሚያሳፍረኝ ክርስቶስን አለማመንና አለማምለክ ብቻ እንጂ ሌላ አይደለም። ኦርቶዶክስ ተዋሕዶ ቤቴ ናት። ባሳደገችኝ ቤተክርስቲያኔ መገኘቴ ርዕስ ሊሆን አይገባም። የዘወትር ርዕሳችሁ ከመታወቅ የሚያልፈው የክርስቶስ ፍቅር ይሁን። ምክንያት እየፈለጋችሁ የሚከፋፍልና የሚያራርቅ ነገር ከምትሰሩ የክርስቶስን ፍቅር ስበኩ። ወንጌል ይሄ ብቻ ነው። በሄድኩበት በመድኃኔዓለም ቤተክርስቲያን ወንጌል ነው የተሰበከው። እናንተም ስለ አንዲት ደካማ ግለሰብ ወሬ ማናፈስ ትታችሁ ብርቱ ስለሆነው ክርስቶስ ፍቅር ስበኩ። ካልቻላችሁ ዝም በሉና ወደ ንግድ ወይም ሌላ ስራ ተሰማሩ። ከንቱ ድካም አትድከሙ። ይልቅ ወሬና አሉባልታ ተዉና ስራ እንስራ። ከአሮጊቶች ተረት ወጥተን ድህነትን እንዋጋ ስትል አጋርታለች። ኦርቶዶክሳውያኑ ግን እስካሁን የሰጡት ምላሽም ሆነ የተናገሩት ነገር የለም።
ወደ ሌላ መረጃ ስናመራም በትላንትናው ዕለት ግንቦት 4 2016 ዓ.ም በአሜሪካ ሜሪላንድ የተከናወነው የመልአከ መንክራት መምህር ግርማ ወንድሙና የመልአከ ኃይል መምህር ኃይለ መለኮት ግርማ ወንድሙ መንፈሳዊ አገልግሎት በደማቅ ሁኔታ መከበሩን ተከትሎ ብዙ ሀሳቦች ተነሱ። ይህንን ተከትሎም የመልአከ መንክራት መምህር ግርማ ወንድሙ ልጅ ተከታዩን መግለጫ ሰጥቷል። በህዝቡም ጥያቄ መሰረት የማታ ጉባኤና ዛሬ May 13 እና May 14 እንደቀጠለ ነው። እናመሰግናለን። በነፃ ማስታወቂያ የምትሰሩ ሰዎች። ባልታጠቡ ጋኖች ላይ ወይን አይሞላም። ከክፋት ባልጸዳ ልብ ላይ ሰማያዊ ጥበብ አይኖርም። ከምቀኝነት ባልወጣ አስተሳሰብ ላይ ብልጽግና አይመጣም። ከተንኮል ባልተለየ እቅድ ላይ ስኬት አይኖርም። ንስሐ ባልገባ ክርስትና ላይ የአምላክ ንጹሕ ስራዎች አይጸኑም። ኃጢአት እያጎመዘዘ ያናውጣቸዋልና። የአዲሱን አቁማዳ ባህሪ አዲሱን የወይን ጠጅ ይቀበላል። አዲሱም የወይን ጠጅ አዲሱ አቁማዳ ይስማማዋል። ሁለቱ እርስ በእርስ ይጠባበቃሉ። ንስሐ የገባ ሕይወትና የእግዚአብሔር ድንቅ ስራ በእርግጥም እርስ በእርሳቸው ይጠባበቃሉ። ሕግ በሰው ትከበራለች፣ ሰውየውም በሕጊቱ ይከበራል። ወንጌል በምዕመናን ትገለጻለች፣ ምዕመናንም በወንጌል ይገለጻል። ስለዚህ ጠላት ልክ ነዋ። ለምን ታሰቃየኛለህ ትለው ዘንድ አትችልም። ፈቃዱን፣ ስሜቱን፣ ጠባዩንና ስርዓቱን እስከጠበክለት ድረስ እርሱ ደግሞ አንተን በክፋት ይጠብቅህ ዘንድ መብት አለው። በጎነት ሳታስቀድም፣ ርህራሄን ሳትወድ፣ ምቀኝነትን ሳትተወው፣ ጉቦን ሳትጠየፍ፣ በጠቅላላ ኃጢአት ሳትናዘዘው ከክፉ ሁሉ አድነኝ እንጂ ብለህ መጸለይ መንፈሳዊ ስላቅ ይሆንብሃል። ከተኩላው በረት ሰተት ብለህ ገብተህ ከተኩላ አስጥለኝ እንደምን ትላለህ? በማለት ቢያስተላልፉም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል መርሃ ግብሩ እንዳይካሄድ ቢያግዱም አሻፈረኝ ብለው እነርሱ አድርገውታል። ወደ ሶስተኛው መረጃችን ስናመራም የጀርመንና አካባቢው የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ የዳግም ትንሣኤ በዓልን ከችግረኞች ጋር አከበሩ። ብፁዕነታቸው ግንቦት 4 2016 ዓመተ ምህረት በተካሄደ መርሃ ግብር የአብነት ተማሪዎችንና ችግረኞችን መርዳት ማገዝ የቅድስት ቤተክርስቲያን ተቀዳሚ ተግባር ሊሆን ይገባል ሲሉ ገልጸዋል። ለአብነት ተማሪዎችና በችግር ያሉ ወገኖች በዕለቱ የምሳ ግብዣ ያደረጉት የደብረ ማርቆስ ከተማ ወረዳ ቤተ ክህነት ምግባረ ሰናይ ክፍል በአድባራት የሰንበት ትምህርት ቤት ወጣቶች ህብረት፣ በኦርቶዶክሳውያን ወጣቶች ህብረት፣ በማህበረ ቅዱሳን የደብረ ማርቆስ ወረዳ ማዕከል በጋራ በመሆንና ምዕመናንን በማስተባበር ነው። ከምዕመናን የተሰበሰበውን የልብስ ስጦታ በብፁዕ አባታችን የተሰጠ ሲሆን ይህ በጎ ተግባር ተጠናክሮ እንዲቀጥል አባታዊ መመሪያ ሰጥተዋል። የተሳተፉትንም አመስግነው በችግር ውስጥ ያሉ ወገኖችንም በእግዚአብሔር ቃል አጽናንተዋል። ዘገባው የማህበረ ቅዱሳን ደብረ ማርቆስ ማዕከል ሚዲያ ክፍል ነው። በመጨረሻም ስለ ቅዱስ ፓትርያርኩ የምንነግራችሁ ይኖራል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በተገኙበት የጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል የተመሰረተበትን 25ኛ ዓመት በዓል ተከበረ። ግንቦት 4 2016 ዓ.ም ማለትም በትላንትናው ዕለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በትላንትናው ዕለት በደቡብ አፍሪካ የጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ካቴድራል የተመሰረተበትን 25ኛ ዓመት በዓል ተከብሯል። በዓሉ በማህሌት፣ ቅዳሴ፣ በዝማሬና በልዩ ልዩ መንፈሳዊ መርሃ ግብሮች የተከበረ ሲሆን ብፁዕ አቡነ ጴጥሮስ በኢትዮጵያ የግሪክ ቤተክርስቲያን ሊቀ ጳጳስና የደቡብ አፍሪካ ዜግነት ያላቸው ኦርቶዶክሳውያን ካህናትም የበዓሉ ታዳሚዎች ሲሆኑ በብዙ ሺህ የሚቆጠሩ ምዕመናን እና ምዕመናትም ተገኝተዋል። በዚሁ ጊዜ በሀገረ ስብከቱ የተከናወኑ ዋና ዋና ተግባራት በሪፖርት ቀርበዋል። በሪፖርቱም በሀገረ ስብከቱ ሀገሩንና ቦታውን የሚመጥን የአስተዳደር ስርዓት በመዘርጋቱ ሕዝበ ክርስቲያኑ መንፈሳዊ ዕውቀቱ እንዲጎለብት፣ በሃይማኖቱ እንዲጸና፣ ተተኪ ወጣቶች መንፈሳዊ ዕውቀትን እንዲገበዩ የሚያደርጉ ተግባራት መከናወናቸውን፣ የአዳዲስ አብያተ ክርስቲያናት በአገሪቱ በአራቱ ማዕዘን እንዲተከሉና ስብከተ ወንጌል እንዲስፋፋ መደረጉን የሚገልጽ ሪፖርት ቀርቧል። በደቡብ አፍሪካ የሚገኙ ደቡብ አፍሪካውያን የኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትም የእንኳን ደህና መጣችሁና የመልካም ምኞት መግለጫ መልእክት አስተላልፈዋል። በመቀጠልም ብፁዕ አቡነ ጴጥሮስ በኢትዮጵያ የግሪክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ባስተላለፉት መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግሪክ ኦርቶዶክስ ቤተክርስቲያን የረጅም ጊዜ ግንኙነት እንዳላቸው ገልጸው፣ ቅዱስ አባታችን በደቡብ አፍሪካ በመገኘታቸው የተሰማቸውን ደስታ በመግለጽ ለቅዱስነታቸው የክብር ስጦታ አበርክተዋል። ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበረ። በቀጣይ ዜና እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ እያልን በዚሁ ተሰነባበትን።